የፊንፊኔ ነዋሪዎች ነዋሪ እየተፈናቀለ ነው የሚል ከሆነ፣ ፊንፊኔ ደግሞ ኦሮሚያ መጥቀም የለባትም፣ ኦሮሚያ የኦሮሞ ተወላጅ ፊንፊኔ ማስተዳደር የለበትም እያለ ግልጽ አቋም ይዞ ባለስልጣናትን እየሰደበ፣ dignity ያቸውን እያንቋሸሸ፣ ማንነታቸውን እየተቸ እንዴት ነው ሁሌ መግለጫ የሚሰጠው? ካለፉት ወራት የተለየ መግለጫ እየሰጠ አይደለም። ሁሌም ስድብ ነው፣ ሁሌም ትችት ነው፣ ሁሌም የአንድን ብሔረሰብ ማንነት የሚያቆሽሽ፣ ኦሮሞን ያገለለ ኢትዮጵያ እንዴት ሙሉ ሊሆን ይችላል? 1% እንኳን ቢሆን የኦሮሞ ሕዝብ በዚች ኢትዮጵያ ሀገር ውስጥ 100% ካልሆነ ኢትዮጵያ ሙሉ ሊሆን አይችልም። ሙሉ ሊሆን የሚችል ሁሉን ተጠቃሚ የሚያደርግ ነው። ይዘን የመጣ ነው፣ ይዘን የወጣ ነው ባንዲራ አለ። የኢትዮጵያ ብሔር ብሔረሰብ ህገ መንግስቱ ላይ እንደተገለጸው የፌዴራሊዝም ስርዓት ተከታይ ናት። የፌዴራሊዝም ስርዓት ተከታይ እንደመሆናችን መጠን የሽናሻው፣ የቤኒሻንጉል ጉሙዝ፣ የመላው፣ የደቡብ፣ የጋምቤላ፣ የሶማሌው፣
እስኪ ነፍሴ እዛው ጠጋ በል፣ ጠጋ በል፣ ወደኋላ።
ኢትዮጵያ ተብሎ ያለ ህዝብ ሁላ ኢትዮጵያዊ ነው። ፊንፊኔ ደግሞ ወይንም አዲስ አበባ የፊንፊኔ የኢትዮጵያ ከተማ ናት ከተባለ እንዴት ኦሮሚያን ሊያገል ይችላል? እንዴት የኦሮሞ ተማሪ ተምሮ ፊንፊኔ ውስጥ ስራ ሊያጣ መግለጫ ይወጣበታል? እንዴት የሚዲያ ዘመቻ ይካሄድበታል? ኢንጂነር ታከለ ኡማ ለኦሮሞ ተጠቃሚ ሊያደርግ የሚችል ነገር ቢያስተዳድሩ ምን ችግር አለው? Article 49 የሚለው ነገር ቢኖር የአካባቢው ማህበረሰብ ተጠቃሚ የሚያደርግ ከተማ ነው የሚለው። ካፒታላችን እሷ ሆና ሳለች ቆሻሻው የሚጣልብን በእኛ ላይ ነው፣ በኦሮሞ ማህበረሰብ ላይ ነው፣ በአካባቢው የሚገኙት ነው። ውሃውን የመጠጥ ውሃ የሚያገኘው ከገፈርሳ ነው። ይቻላል።
የመጀመሪያ ጥያቄ ማለት ነው። ሀሳብን አሁን በገለጻችሁበት መንገድ ነበር ወይ መገለጽ የነበረበት? ማለት ገብታችሁ እንደማንኛውም ማይክን ባትይዙ ካሜራን ባትይዙ ቁጭ ብላችሁ እጅ አውጥታችሁ ኢትዮጵያዊ በሆነ ባህል ለምን አልጠየቃችሁም?
እሺ፣ መልስ አለኝ። ኢትዮጵያዊ ባህል በሆነ መንገድ ለመጠየቅ በምንልበት ጊዜ ተገፈታተርን፣ ዝም በሉ ተባልን፣ የማይገቡ ነገሮች ተደረጉ። አሁን ያው
ጋዜጠኛ በስተቀር ሌላው አይችልም ተባለ። ከዚህ በፊት ለጋዜጠኞች እኔ መጥቼ ነበር። ለጋዜጠኞች ብቻ ነው የሚሰጠው፣ ለሲቪሉ አንሰጥም። ጥያቄ ልጠይቀው እጄ ሳውጣ ውስጥ ባልደራስ በጠየቀው ጊዜ አሁንም ልጠይቅ ብሞክር ለጋዜጠኞች ብቻ ነው የምንሰጠው፣ ሲቪል የመጣችሁ በግላችሁ አንሰጥም ነው ያለው። ስለዚህ መጠየቅ አንችልም፣ ያለን chance ወደኋላ ያፈግፍጉ፣ መቅረጥ ራሱ አትችሉም ተባለ። እኛ ጥያቄ ይዘን መጥተናል። ወሳኝ ወሳኝ ጥያቄዎች በግላችን፣ እነዛን ጥያቄዎች መጠየቅ መብት ስለማይሰጥ ይህን ሰውዬ ምንም ማድረግ አንችልም። ስሜት የሚነካ ፊንፊ የአዲስ አበባ የኦሮሚያ አይደለችም፣ ልትሆንም አይችልም። እና የኦሮሚያም አይደለች፣ የሁሉም የኢትዮጵያ ነች አዲስ አበባ፣ የሁላችንም የሁላችንም።
ባላደራ ምክር ቤት መግለጫ በሰጡበት ጊዜ ያነሷቸው ነጥቦች አሉ።
አሉ።
ከነዛ ነጥቦች ውስጥ እናንተ ማትቀበሏቸውን ነጥቦች እስኪ አንድ በአንድ ንገረን።
Okay፣ አመሰግናለሁ። እኛ ማንቀበለው እንደ ወጣቶች ማለት ነው፣ መላ ኢትዮጵያ ሊሆን ይችላል። እንደ ግሌና እንደ አብሬና ያለነው ሰዎች እኛ ማንቀበለው እሱ መጀመሪያ መነሻው ያነሳው ኢንጂነር ታከለ ኡማ ነው። ኢንጂነር ታከለ ኡማ ምክር ቤቶች ያስቀመጡት አመቱ ስላለፈ ሰኔ 30 ስለተገማደደ ከአሁን ወዲያ እንዲቀጥል አንፈልግም፣ አናስቀጥልም። በተለይ በተለይ እሱ ቅንጅት እያደረገው ከኦሮሚያ ክልል ጋር እየሰራ ያለው፣ ድሀ ህብረተሰቡን ከዚህ እያፈናቀለ ያለው፣ ለኦሮሞ ብሔር ተወላጅ ብቻ እየሰራ ስለሆነ ከሱ ጋር ልንቀጥል አንችልም በሚል ነው ያነሳው።
መስጠት አለበት። የሀሳብ ብዝሃነት አታከብሩም እናንተ? እንደዚህ ማለት አይችልም፣ መብት የለውም።
አስለንም።
ስለዚህ ምንድን ነው እናንተ የምትሉት ከዚህ በኋላ?
ከኛ የሚጠበቀው ማለት ነው የሚመለከተው አካል ጠይቀን እስከ ሰላማዊ ሰልፍ እንወጣለን። ለምን እንደው የምንወጣ ታውቃለህ? ለአንድ ኢትዮጵያ ነው እኛ የምንታገለው። እኛ ደማችን አፈስሰን ለሀገራችን ብለን ህይወታችን እስከሰጠ አጥንታችን ተሰባብሮ እስር ቤት የቆየነ ሰዎች መላ ኢትዮጵያ ነው፣ ለአንድ ብሔር አይደለም። ለኦሮሚያ፣ ለደቡብ ወይ ለአማራ፣ ለትግራይ ብቻ አይደለም። ለኢትዮጵያ እስከሆነ ድረስ እሱ መምራት የሚችለው መንግስት አምኖበት ህዝቡ አምኖ ያስቀመጠ እስከሆነ ድረስ ሊመራን ይችላል ነው አቋማችን። ታከለ ኡማ ያስቀመጠው ህግ ነው። በህገ መንግስት ነው የተቀመጠ፣ ለአንድ ዓመት ያስቀመጡት ማለት ነው። ሊቀጥልም ይችላል ብሎ ማንሳት የሚችለው ያስቀመጠው አካል ነው። አስጨርሰኝ። ሊያነሳ የሚችለው ቀኑ ስላለቀ ይህንን አሻግሬ ሌላ ሰው ሊያስቀምጥ ይችላል ብለው ህግ አለ። ደግሞ በኢትዮጵያ ዙሪያ የሚገዛን አንድ ህግ ነው። አንድ ህግ እኔ ነኝ ባለ አደራ ብሎ ራሱን ሰይሞ ብሔርና ብሔር ለማባላት በየቦታው በየቀጠና እየሰራ ያለው ነገር ስለምናውቀው እኛ ለዚህ ቦታ አንሰጠውም ነው። በቃ እንታገላለን ሀገራችን።
በህግ መጠየቅ ይችላል። በህግ መጠየቅ ይችላል።
በህግ ለምን አልጠየቃችሁም?
አልጨርስም።
ተቃውሟችሁን እንደዚህ ያሰማችሁ በትክክል
ተቃውሞ ሳይሆን፣ ይሄ ተቃውሞ ሳይሆን በህግ እጅ አውጥተን ነው የጠየቅነው። ለሚዲያ ብቻ ነው እድል የምንሰጠው እንጂ ለሌላ አይደለም አሉ። ለዚህ ነው። ይበቃኛል። አመሰግናለሁ።
አለ ብሏል።
እንደው እንደው አዲስ አበባ ብቻ አይደለም ክልል ላይ አለ እኔ ለሱ ሳይሆን ለሃይማኖት የምናገረው እኔ እንደው ክልል ላይ ድረስ አለ።
ኦሮሚያም አይደለችም። ብሏል።
አዲስ አበባ ብቻ ዙሪያ ሳይሆን ክልል ላይ ያለ አለ ያዘጋጀ ነው። ይሄ ምንድነው የሚያመላክተው? ብሔርና ብሔር ለማጣላት ኢትዮጵያን ለማፍረስ ያዘጋጀ ስለሆነ ከእሱ ጋር የምንደራደርበት ምክንያት የለም። እሱ በሚመጣበት መንገድ እኛ የቆምንበት ለአንድ ዓላማ ለአንድ
ብቻ አታስተናግዱ። አንድ ሰው ብቻ አይደለም ማስተናገድ ያለ።
የመጨረሻው እናንተ አሁን እዚህ ጋር ያላችሁት ሚዲያዎች እስከ ዛሬ የማን ድምፅ ሆናችሁ ታውቁና ነው ሁሌ የባለአደራ ምክር ቤት ሲባል ብቻ ግር ብላችሁ የምትሄዱት? መች ጠርተህን መጥራት የህዝብ ግዴታ ነው ወይስ እናንተ አነፍንፋችሁ መረጃ አግኝታችሁ ሰብአዊ መብት ጥሰት ሲኖር መዘገብ ነው ያለባችሁ? የአንድ ሰው ድምፅ ብቻ ለመሆን ነው ወይ እናንተ ያላችሁት? የሀገር ወይ መሆን አትችሉም ወይ?
አንድ ነገር የምንነግራችሁ ማንም አልተደራጀም። ራሳችን ወክለን ነው የመጣ ነው። እኛ ራሳችን ወክለን ነው የመጣ ነው። ኢትዮጵያ እንዳትፈርስ ስለምንፈልግ
እኔ ኢትዮጵያዊ ነኝ፣
እኔ አንድ
ኢትዮጵያዊም ዜጋም ነኝ። እናንተ ግን የአንድ ሰው ድምፅ ከመሆን የማህበረሰብ
ስማ፣ ቆይ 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 ቆይ፣ አዳምጥ አዳምጥ፣ ቆይ ቆይ አዳምጣ፣ አንተ አዳምጥ አዳምጥ። ፖሊስ ጥሩ፣ ፖሊስ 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 ፖሊስ። ፖሊስ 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 ፖሊስ፣ አትውጡ። ፖሊስ ፖሊስ፣ በዚህ እንትን አለ። ፖሊስ ነው እንጂ ፖሊስ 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 ይጠራል። ፖሊስ ፖሊስ ፖሊስ። ፖሊስ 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 ፖሊስ፣ ወጥታችሁ ይዛችሁ ፖሊስ ፖሊስ፣ ቶሎ በል። ተነግሯል። ፖሊስ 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 ተጠራ። ፖሊስ ፖሊስ ፖሊስ፣ እዚህ ጋር በር ተከፍቶ ነው እንጂ። ይሄ በር
ኦሮሚያን ያገለለ ሌላኛው ብሔር ብሔረሰብ ያገለለ አንዷ ፊንፊኔ namni kan hin hammanne Oromiyaan ያላማከለ
ምን እኮ አብራችሁ ትውጡ፣ አብራችሁ ትውጡ። በቃ ሌላው እስክንድር ቃለ መጠይቁን ጨርሶ ሄዷል። ሚዲያዎች thank you ተበተኑ በላቸው።